የዋህነት። የዋህነት የመንፈስ ፍሬ ነው። ጌታችን ራሱ ስለ የዋህነት እንዲህ ሲል አሳስቦናል። ቀንበሬን በላያችሁ ተሸከሙ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና፣ ለነፍሳችሁም ዕረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀላል ነውና። የጌታችንን የዋህነት እንዴት ልንመስለው እንችላለን? እስቲ መጽሐፍ ቅዱስ ስለ ጌታችን ጠባይ የሚለውን እንመልከት። አይጮህም፣ ቃሉንም አያነሳም፣ ድምፁንም በሜዳ አያሰማም። የተቀጠቀጠውን ሸምበቆ አይሰብርም፣ የሚጤስንም ክብር አያጠፋም፣ በእውነት ፍርድን ያወጣል። ይህ እንግዲህ ነቢዩ ኢሳይያስ በትንቢታዊ መንገድ ጌታን የገለጸበት ነው። በዚህ የሚከሰትልን ምስል የጸጥተኛ፣ በዝግታ የሚናገርና ከሌሎች ጋር በስምምነት የሚቀርብ ሰው ምስል ነው። በሌላ መንገድ ሲገለጽ ቁጣን ማብረድ የሚቻለው ማለት ነው። ቅዱስ ጳውሎስ በሮሜ ምዕራፍ 12 ከቁጥር 18 ላይ ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ ሲል አሳስቦናል። ዛሬ ዛሬ በሁሉም የዕድሜ ክልል ባሉ ሰዎች ዘንድ ቁጣ ትልቅ ችግር ሆኗል። መኪና ስንነዳ፣ በረራ ስናደርግ ወይም ያለ ምክንያት በንዴት እንጦፋለን። ፊልሞችና ቴሌቪዥኖች ሰዎችን ለንዴት ቁጣ ይገፋፋሉ። ንዴትን መቆጣጠር፣ management የሚሉ ስልጠናዎች ትልቅ የሥራ መስክ እየሆኑ መምጣታቸውም የሚደንቅ አይደለም። ለመሆኑ የየዋህነት ደረጃዎች ኖሯቸው ይሆን? የበረሃ አባቶች የየዋህነት ደረጃዎችን አስቀምጠውልናል። እነርሱ የየዋህነት ደረጃዎች ጌታችን በዘር ዘሪው ምሳሌ ላይ ካስቀመጣቸው የፍሬያማነት ደረጃዎች ጋር ያመሳስሉታል። ሌላውም በመልካም መሬት ወደቀ፣ አንዱም 100፣ አንዱም 60፣ አንዱም 30 ፍሬ ሰጠ ይላል። የመጀመሪያው ደረጃ ክፉን በክፉ አለመመለስ ነው። ቅዱስ ጳውሎስ ለማንም ስለ ክፉ ፈንታ ክፉን አትመልሱ እንዳለ፣ ቅዱስ ጴጥሮስም ተመሳሳይ ነገር ነግሮናል። ክፉን በክፉ ፈንታ ወይም ስድብን በስድብ ፈንታ አትመልሱ፣ በዚህ ፈንታ ባርኩ እንጂ በረከትን ልትወርሱ ለዚህ ተጠርታችኋልና። ጌታችን የዚህ ተግባር ፍጹም ምሳሌ ነው። ሲሰድቡት መልሶ አልተሳደበም፣ መከራን ሲቀበል አልዛተም፣ ነገር ግን በጽድቅ የሚፈርደውን ራሱን አሳልፎ ሰጠ እንዳለ ቅዱስ ጴጥሮስ። ሁለተኛው ደረጃ ውስጣዊ ሰላምህን ሳታጣ ስድብን መቀበል ነው። አንዳንድ ሰዎች ክፉን በክፉ ከመመለስ ራሳቸውን ይገታሉ። ነገር ግን በውስጣቸው በንዴት ይነፍራሉ። ውስጣቸው በቁጣ ሐሳብና በበቀል ፍላጎት የተሞላ ነው። እነዚህ ሰዎች ወደ ሁለተኛው የዋህነት ደረጃ ያልደረሱ ናቸው። ይህ የየዋህነት ሁለተኛ ደረጃ ላይ መድረስ እንደሚቻል የሚያሳዩ ምሳሌዎች ከበረሃ አባቶች መካከል እናገኛለን። ቅዱስ ዮሐንስ ኮሎቦስ ወይም ዮሐንስ ሐጺር እጅግ የገነነ አባት ስለነበረ ሰዎች ሊሰሙት ወደ እርሱ ይመጡ ነበር። ሌላ መነኩሴ ታዲያ በዮሐንስ ሐጺር ክብርና ዝና ይቀናበት ነበርና በእርሱ ዙሪያ በተሰበሰቡ ሰዎች ፊት መጥቶ ዮሐንስ በአፍቃሪዎቿ ፊት ገላዋን እንደምታሳይ ጋለሞታ ነህ አለው። ቅዱስ ዮሐንስም ወንድሜ ከላይ ተመልክተኸኝ ይህንን ካልከኝ ውስጤን ብታይማ ምን ትለኝ ይሆን ብሎ መለሰለት። በዙሪያ የነበሩት ሰዎች በመሰደብህ ውስጥ አልተረበሸም አሉት። እሱም ዮሐንስ ላዩ የተሰማው ነው በውስጡ የተሰማው አላቸው። ጥቂት የሶርያ መነኮሳት የግብፃውያንን መነኮሳት ዝና ሰምተው እንዴት እንደሚኖሩ ለማየት ወደ ግብጽ ገዳማት መጡ። ግብፃውያን መነኮሳት ደግሞ እንግዳ ሲመጣ የእነርሱን የምናኔ ኑሮ በሌላው ላይ ላለመጫን ሲሉ በጊዜ የመብላት ልምድ ነበራቸው። እናም ከሶርያ የመጡት እንግዶች ገበታ ሲቀርብላቸው በልባቸው እነዚህ የግብፅ መነኮሳት ለካ ቸልተኞች ናቸው፣ እኛ እስከ ምሽት ድረስ እንጾማለን፣ እነርሱ ግን ገና በ3 ሰዓት ይበላሉ ብለው አጉረመረሙ። አበምኔቱ የሚያስቡትን በመረዳት ትምህርት ሊሰጣቸው ወሰነ። አንድ አረጋዊ መነኩሴ ዳቦ እያደለ በመካከላቸው ይዞር ነበር። እናም ወደ አበምኔቱ ደርሶ ዳቦ ሲሰጠው አበምኔቱ ፊቱን በኃይል መታው። አረጋዊው መነኩሴ ከመመታቱ በፊት የነበረው የፊቱ ገጽታ ሳይቀየር ዳቦውን ማደል ቀጠለ። ሶርያውያኑ መነኮሳት ከአበምኔቱ እግር ስር ተደፍተው አባታችን ይቅር በለን፣ ረጅም ሰዓት ያለ ምግብ መቆየት እንችላለን፣ ነገር ግን እናንተ እንደምታደርጉት ስሜታችንን መግታት አንችልም አሉት። ሶስተኛው የዋህነት ደረጃ ላይ ያለው ደግሞ ከተሰደበ በኋላ ወንድሜን እኔን በመስደብ ኃጢአት ውስጥ ከተትኩት ብሎ ስለሰደበው ወንድሙ የሚያዝን ነው። ታዲያ እነዚህ ደረጃዎች ላይ እንዲሁ የሚደረስ አይደለም። የዋህነትን መለማመድ ያስፈልጋል። አሁንም ከንስሐ አባት ፈቃድ ካገኘ በኋላ ወደ ጸሎት ተመለስ። ጌታ እንዴት እንደርሱ የዋህ መሆን እንደሚቻል ያስተምር ዘንድ ለምን። ጌታዬ ከኔ ተማሩ እኔ የዋህ ነኝና ብለሃል። ይህንን የዋህነት ለእኔም አስተምረኝ፣ ያን ጊዜም ነፍሴን ረፍት ታገኛለች ብለህ ለምን። ሁለተኛው ደረጃ ደግሞ በዚህ ጉዳይ ራስህን በዚህ መንገድ ማሳመን ነው። ሰላም ከእግዚአብሔር የተሰጠ ስጦታ ነው። እርሱም እንዲህ ብሎናል፣ ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። በተናደድክ ቁጥር ጌታችን ላንተነት የሰጠህን ውድ ስጦታ ሰላምህን እያጣህ ነው። ይህም የጌታችን ስጦታ ተቀብሎ እንደ መወርወር ይቆጠራል። እስኪ አስበው፣ አንድ ጳጳስ ስጦታ ቢሰጡህ ያንን ስጦታ ጎዳና ላይ ትወረውረዋለህ? መልስህ በፍጹም አልወረውረውም ከሆነ በተቆጣ ቁጥር እየወረወርከው ያለው የክርስቶስ ስጦታ ምን ያህል ይበልጥ ይሆን? ይህንን ጠባይ አንድ ጊዜ በአእምሮ ውስጥ በሚገባ ካኖርከው የሚከተለውን ባህታዊ ቴዎፋን የሚመክርህን ልምምድ አድርግ። በማለዳ ጸሎት ካደረግክ በኋላ ሰላምህን ሊነሱ የሚችሉትን ሁኔታዎች በሙሉ በአእምሮህ አስባቸው። ይመጣ ይሆናል የምትለውን ክፉ ነገር አስብና ይህ እንኳን ቢከሰት የክርስቶስን ውድ ስጦታ ወርውሮ ለመጣል የሚያበቃ ነው ብለህ ራስህን ጠይቅ። ቀደም ሲል ያየነውን ደረጃ በትክክል ተወጥተው ከሆነ መልስህ በፍጹም አይደለም የሚል ይሆናል። ከዚያም በአእምሮህ የተመላለሱትን ነገሮች ሁሉ መሆን እንደሌለባቸውና ሰላምህን ሊያሳጡህ እንደማይገባ ወስን። ወዳጄ ልንገርህ፣ ይህ አካሄድ በትክክል ይሰራል። ከዓመታት በፊት ይህንን ልምምድ የማይታይ ውጊያ ከሚለው መጽሐፍ ላይ አንብቤ ልሞክረው ወሰንሁ። ውጤቱም እንደጠበቅኩት ሆነልኝ። ይህንን ልምምድ ለብዙ ምዕመናን እንዲለማመዱት ነግሬያቸው ነበር። በሚገባ የሞከሩ ሰዎች በውጤቱ ተደንቀዋል። ይህንን የዋህነትና ንዴትን የመግታት ልምምድ በሚገባ የሞከረችና በእምነት የተገበረች የአራት ልጆች እናት ነበረች። በኋላ መታ ስትነግረኝ ልጆቿ እማዬ አሞሻል ወይስ ምን ሆነሽ ነው ብለው ይጠይቋት ጀመር። እርሷ ግን አልታመመችም። ጌታችን ለእያንዳንዳችን የሰጠንንና አለመታደል ሆኖ እንደዋዛ የወረወርነው ያለነውን የሰላም ስጦታ እያጣጣመች ነበር። ይህ ሆኖ እያለ ውስጣዊ ሰላምን ማረጋገጥ የሚቻለው በቀጣዩ ደረጃ ላይ ሲደረስ ብቻ ነው። ለሚጠሏችሁም መልካም አድርጉ፣ ስለሚያሳድዷችሁም ጸልዩ። ማቴዎስ 5 ከቁጥር 44። ለሚያጠቁህና ለሚጠሉ ሰዎች እንደመጸለይ ከክርስቶስ የሆነውን ሰላም የሚሰጥ ነገር የለም። እናም የተባልከውን አድርግ፣ በትክክል ይሰራል። ይህንን በመንፈሳዊ ቅናት ካደረግክ ጌታችን በዚሁ ምዕራፍ ላይ ወዳዘዘው ጠላትን ወደ መውደድ ደረጃ ትደርሳለህ። ይህንን በተግሳጽ በቁም ነገር ለሚቀበሉ ሰዎች ከእርሱ ማንም ሊወስዱ የማይችለውን የመጨረሻ ሰላም ያገኛሉ። ከብዙ ዓመታት በፊት በግብጽ በአንድ ትልቅ ድርጅት ውስጥ እጅግ ከፍተኛ ስልጣን የነበረው አንድ ወጣት አውቅ ነበር። ይህ ወጣት ኦርቶዶክሳዊ ነው። በግብጽ ደግሞ ክርስቲያን መሆን፣ በተለይም በእንዲህ አይነት ተፈላጊ ስልጣን ላይ ተቀምጦ ክርስቲያን መሆን ደህንነትን ለአደጋ የሚያጋልጥ ነበር። ይህ በግብጽ ጠረፍ አካባቢ ሰራ የነበረ ወጣት ታዲያ እጅግ አክራሪ የነበረ የድርጅቱ ምክትል ፕሬዝዳንት አለቃ ነበረው። ይህንን ውጤት አሽቀንጥሮ ጥሎ የሌላ ሃይማኖት ተከታይ ሰው ይህንን ወጣት አሽቀንጥሮ ሌላ ሃይማኖት ተከታይ ሰው በቦታው መተካትን የህይወቱ ትልቅ ግብ አድርጎት ነበር። ለዓመት በሆነ ወንጀል ውስጥ ሊያስገባው ያሴር ነበር። ብዙ ጊዜ ባልታወቀ ምክንያት ፖሊስ እየመጣ ምርመራ ያደርግበት ነበር። አንድ ቀን የፖሊሶች አዛዥ በእውነት እዚህ አካባቢ አንድ ሰው ጠምዶ ይዞሃል ብሎ ነገረው። ይህንን ኦርቶዶክሳዊ ወጣት ወህኒ ለማውረድ ያደረጋቸው ሙከራዎች አልሳካ ሲሉ አለቃው ሊገድለው ማሴር ጀመረ። ወጣቱ ኦርቶዶክሳዊ አንድ ሰው ሊገድለው ገንዘብ እንደተከፈለውና በጨለማ እንዳይወጣና እንዲጠነቀቅ ሩህሩሁ የፖሊስ አዛዥ በእርግጠኝነት ነገረው። በዚህ ሁሉ ስቃይ ውስጥ ወጣቱ ልጅ ይጸልይና መጽሐፍ ቅዱስ ያነብ ነበር። ሁልጊዜም መጽሐፍ ቅዱስን ሲገልጥ ማቴዎስ 5 ከቁጥር 44 በፊቱ ያገኝ ነበር። ለሚጠሏችሁ መልካም አድርጉ፣ ስለሚያሳድዷችሁም ጸልዩ። እሱም ጌታዬ፣ በእርግጥ ሕይወቴን አሰቃቂ ላደረገውና ሊገድለኝ ለሚፈልገው ለዚህ ሰው እውነት እንድጸልይለት ትፈልጋለህ? ይል ነበር። አሁንም አሁንም በልቡ የሚደውለው መልስ ግን አዎ ጸልይለት የሚል ነበር። ከሐሳቡ ጋር ሲጋጭ ከቆየ በኋላ በመጨረሻ መጽሐፍ ቅዱስ የሚለውን በጭፍን ለመቀበል ወሰነ። እናም ለአለቃው መጸለይ ጀመረ። በመጀመሪያ ላይ የሚጸልይለት በከንፈሩ እንጂ በልቡ አልነበረም። ይህንን ልምምድ ሳያቋርጥ ሲሞክረው ግን አንዳች አስደናቂ ነገር መከሰት ጀመረ። ራሱንም ስለዚያ ሰው በእውነት ከልቡ ሲጸልይ ያገኘው። በዚያ ሰው ላይ የነበረው ጥላቻ በሐዘኔታ ስሜት ተለወጠ። ስለ ራሱም ማሰብ ጀመረ። እኔ እኮ ክርስቲያን ሆኜ ባልወለድ ኖሮ ይህ ሰው የሚያደርገውን ላደርግ እችል ነበር ይል ጀመር። ጌታችን ለተናገረው ቃል አዲስ ትርጓሜ። ከዚህ በላይ ደግሞ የሚገድሏችሁ ሁሉ እግዚአብሔርን እንደሚያገለግል የሚመስልበት ጊዜ ይመጣል። እየፈጸመ ይመስለዋል። ልክ ቤተ ክርስቲያንን በማጥፋት እግዚአብሔርን ደስ ያሰኘ እንደመሰለው እንደ ጠርሴሱ ጳውሎስ እያለ ያዝንለት ጀመር። ወጣቱ ለራሱም እንዲህ ይላል፣ የእርሱ እንደሆን ጌታ በምሕረቱ ብዛት ባይጠራኝ ኖሮ ይህንን የማደርገው እኮ እኔ ነበርኩ። እግዚአብሔርንም አሳዳጅ በመሆን ፈንታ ተሳዳጅ ስላደረገው ያመሰግን ጀመር። ለአሳዳጁም መልካም ነገሮችን ማድረግ ጀመረ። በቅን ልብም እግዚአብሔር ይቅር እንዲለው ይጸልይለት ጀመረ። አንድ ቀን የድርጅቱ ፕሬዝዳንት ወጣቱን ወደ ቢሮ አስጠራውና በአንተ ላይ እየደረሰ ያለውን ነገር ምክትል ፕሬዝዳንቱ ሊጎዳህ እንደሚፈልግና ለምን እንዲህ እንደሚያደርግም ደርሼበታለሁ። እናም ላባረረው መሆኑን በመጀመሪያ ላንተ ላሳውቅ ፈልጌ ነው አለው። በዚህ ወጣት ልብ ውስጥ ግን የደስታ ስሜት አልተፈጠረም። ከእንቅልፋቸው ሲነቁ አባታቸውን ስራ አጥ ሆኖ ስለሚያገኙት ሕፃናት አዘነ እንጂ። አንተም ወዳጄ መጽሐፍ ቅዱስን በቁም ነገር ብትይዘውና እነዚህን ልምምዶች በደስታ ብትፈጽም የማይታወክ የልብ ሰላም ይኖርሃል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
Yeah.